የብልጽግና ፓርቲ በሀገሪቱ የብልጽግና ጉዞን ለማሳካት በርካታ ትግሎችን እያደረገ እንዳለ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ ገልጸዋል። ምክትል ፕሬዝዳንቱ ይህንን ያሉት በሲዳማ ክልል በተለያዩ አካባቢዎች የተገነቡ የብልጽግና ፓርቲ ጽህፈት ቤቶችን መርቀው ለአገልግሎት ክፍት በሆኑበት ወቅት ነው። በምረቃ መርሃ ግብሩ ላይ የተገኙት አቶ አደም ፕሮጀክቶችን መጀመርና ማጠናቀቅ የብልጽግና ፓርቲ መገለጫው በመሆኑ ፓርቲው በሚያከናውናቸው ልዩ ልዩ ተግባራት አመርቂ ውጤቶች መጥተዋል ብለዋል።
መደመር መዳረሻችን ወደ ሆነው ሁለንተናዊ ብልጽግና ለመሄድ የምንሄድበት መንገድ ነው። የብልጽግና መለያ ነው። መደመር በቁሳዊ መልኩ ውጤት ሊያመጣ እንደሚችል የነዚህ ህንፃዎች ግንባታ ባጠረ ጊዜ ይህንን ማሳካታችን ትልቅ ማረጋገጫ ነው ብዬ ነው ማምነው። የእያንዳንዱ አባልና ደጋፊ የግል አስተዋጽኦ ሲታይ ትንሽ ሊመስል ይችላል። ተደምሮ ትልቅ አቅም እንደሚፈጥር በእነዚህ ህንፃዎች አይተናል። በአንድ ዓመት ውስጥ 43 ህንፃዎችን እንዲህ በአማረ መልኩ ገንብቶ ማጠናቀቅ የመደመር ፍልስፍና ካልሆነ በስተቀር ሌላ ሀሳቤ ሊያሳካው የሚችለው ጉዳይ አይደለም።
በክልሉ በአንድ ዓመት ተገንብተው የተጠናቀቁ ጽህፈት ቤቶቹን ያደነቁት ምክትል ፕሬዝዳንቱ የሲዳማ ሕዝብ ያለውን ቁርጠኝነት፣ የሚስተዋለውን የመሬት ጥበት ሳይበገር በትጋት መስራትና እየተከናወኑ ያለውን የሌማት ትሩፋት ተግባር ውጤት የታየበት በመሆኑ ይህ በሌሎች ተግባራት ተጠናክረው መቀጠል እንደሚገባቸው ገልጸው ለዚህም ምስጋና አቅርበዋል።
በቆይታችን በሲዳማ ክልል ሶስት የብልጽግና ሀሳቢዎች በውጤታማነት ተግባራዊ መሆን መጀመራቸውና በቀጣይም ተጠናክረው መቀጠል እንዳለባቸው አይተናል። ለተግዳሮት አለመበገር፣ ፈተናን ወደ እድል ቀይሮ የስኬት ጉዞን ማስቀጠል በተጨባጭ በሲዳማ ክልል በተግባር እየታየ መሆኑን አይተናል። ከህዝቡ ብዛት አኳያ ሲታይ መሬቱ በንጽጽር ጠባብ ነው የሚባል ነው። ይሄ ምርትና ምርታማነትን ለማሳደግ ፈተና ሊሆን ይችላል። ነገር ግን በብልጽግና ሀሳቢዎች በመመራት የሲዳማ ብሔራዊ ክልላዊ መንግስት እና በየደረጃው ያሉ የአስተዳደር አካላት አመራሮች ከህዝቡ ጋር በመሆን ይሄ ፈተና ሳይበግራቸው ፈተናን ወደ ድል ለመቀየር የተለያዩ የልማት ስትራቴጂዎችን ቀርጸው ተግባራዊ እያደረጉ መሆናቸውን አይተናል።
ፓርቲው እንደ ሀገር ያወረደውን ግብ ለማሳካት በክልሉ የፓርቲ ጽህፈት ቤቶችን ለመገንባት እቅድ ተይዞ እየተሰራ ነው ያሉት የክልሉ ፕሬዝዳንት ደስታ ሌዳሞ በህዝብ ተሳትፎ የተገነቡ ጽህፈት ቤቶች ተመርቀው ክፍት በመሆናቸው መደሰታቸውን ገልጸዋል።
ብልጽግና ፓርቲ አቅጣጫ አስቀምጠው እንደ ሲዳማ ክልል እኛም ተቀብለን ህዝባችን በመተማመን በይቻላል መንፈስ በሁሉም በሚያስፈልግ መዋቅሮች ጽህፈት ቤት መገንባት እንችላለን በማለት በክልላችን ደረጃ 43 የብልጽግና ጽህፈት ቤት ለመገንባት የያዝነው ውጥን ዛሬ ላይ ፍሬ አፍርተው አሁን እንደሚታየው አይነት ውብ የስራ አካባቢ እንደዚሁም የድርጅታችን የቀጣይ ጥንካሬ ምንጭ በሚሆን ደረጃ ተሰርተው ለምረቃ በመብቃቱ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ።
ጠንካራ ሀገረ መንግስትን ለመገንባት ፓርቲው በቁርጠኝነት እየሰራ መሆኑን የገለጹት የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ በክልሉ 43 የፓርቲ ጽህፈት ቤቶች ግንባታ በህብረተሰቡና በአባላቱ ተሳትፎ መከናወኑን ገልጸዋል። ለግንባታው ከማህበረሰቡ ከ1.4 ሚሊዮን ብር በላይም መሰብሰቡንም ኃላፊው አክለዋል።
ፓርቲያችን ጠንካራ ሀገረ መንግስትን ለመገንባት ዕዳዎችን በሙሉ ከፍለን ለሚቀጥለው ትውልድ ዕዳ ላለማስቀመጥና በዚህ ትውልድ ዕዳውን አጠናቀን የሚቀጥለው ትውልድ በእኛ ዕዳ እንዳይኖር ጠንካራ ሀገረ መንግስትንና ጠንካራ ብሔረ መንግስትን ለመገንባት ቆርጦ የተነሳ ፓርቲ ነው። ይሄ እንዲሳካ አንዱ ማነቆና ስብራት ሆኖ የቆየው የተቋማት ግንባታ ስራው ደክሞ እንደነበረ ሁላችንም እናውቃለን። ይሄን ስብራት ለማስተካከል ፓርቲያችን ብልጽግና ቆርጦ የተነሳ ነው።
ይሄን ለማሳካት አንዱ ሰብአዊ መሆኑ እንደተጠበቀ ነው። ሌላኛው ደግሞ በቁስ ተቋማዊ ስርዓቱን ለመገንባት ቆርጦ ተነስቷል። ይህን ስራ በዚህ ዓመት 2018 በፓርቲያችን ዋና ጽሕፈት ቤት 2018 ላይ በወረዳ 50%፣ በዞን 50% እንደዚሁም በክፍለ ከተሞችና በሌሎች ደረጃ 50% መጠናቀቅ እንዳለበት direction ተቀምጦ፣ አቅጣጫ ተቀምጦ ይሄው ስራ ወደ ታች ወርዷል።
ለፕሮጀክቶቹ ግንባታ በገንዘብና በጉልበት ድጋፍ ያደረጉት አካላትም መሰል ተግባራትን አጠናክረው እንደሚቀጥሉም አስታውቀዋል። በዕለቱም በሐዋሳ ከተማ 70% የተጠናቀቀው የ11.2 ኪሎ ሜትር ሁለተኛው ምዕራፍ የኮሪደር ልማትም ተጎብኝቷል።